ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዶሮ ብታልም ጥሬዋን እንዲሉት እንደ ጦስ ዶሮ ሲዞር የቆየው የህወሓት ጦር ሽራሮ ላይ እጅግ አስጨራሽና ከፍተኛ እልቂትን ያስተናገደ ውጊያን ከኤርትራ ጦር ጋር አድርጎ የትግራይ ወጣት በትላንትናው ዕለት እንደ ቅጠል ሽራሮ ላይ ሲረግፍ መዋሉን የተሰማው። በኢትዮጵያ ጦር በኩል አስደሳች መረጃ ደርሶናል። አጃኢብ ነው ስንል እኛም ይዘነዋል። ኢትዮጵያ በአፍሪካ ቁጥር አንዱን የድሮን ቴክኖሎጂ ተጠቃሚ ጦር እየገነባች መሆኑን ነው ኮንፍሊክት ስፖርት ሹክ ያለው። ፈርዖኖቹ አሊያም ግብጾች የጦር መሳሪያ ግዢ ላይ ቢሯሯጡ አትፍረዱባቸው ብሎናል። ኢትዮጵያ ላይ የሚነሱ የጠላት እጆችም ስንት ጊዜ ለክተው እንደሚቆርጡ አውቀው ይግቡባት ሲል ያወጣውን አስደሳች መረጃ ሸክፈነዋል። ወዲያ መንደር ኮሜዲያኑ መሪ ዘለንስኪ ከተደበቁበት ኪየቭ እያበረረ የሚያወጣ አንድ ከባድ የሩሲያ ጦር ግስጋሴን ሰምተዋል። ዘለንስኪ ዛሬ በእኛ እንደ አበሻ አረቄ አናት በሚቀጠቅጠው ቀትሩ ላይ የተሰማው ዜና ዘለንስኪ በቀጭኗ ገመድ እንዲህ የሚል ድምፅን የደረሳቸው ወደ ጆሮአቸው ምን ተንቆረቆረ ስንል ጠላት ወደ ወሳኟ ከተማ ዘልቆ እየገባ ነው፣ አሳዛኝ ዜና ነው ይዘን የቀረብነው ሲል ነው የዩክሬኑ ባለስልጣን ለዘለንስኪ ሹክ ያለው። ለህዝባቸውም ይህንኑ ነው አንገታቸውን ሰብረው ሲናገሩ የታዩትም። የከሰል አራጋቢዋ አሮጊቷ እንግሊዝም የደህንነት መረጃ አቀባይ ገጹ ፑቲን ሳይሞቱ አልቀረም ሲል ያወጣው መረጃም ከሞስኮ በወጣ መረጃ በአደባባይ እርቃኑን ቀርቶ ነው የታየው። ፑቲን ታሟል፣ ካንሰር ገዘገዘው ሲሉ እሱ ዩኒፎርም በማይለብሶ ሲቪል መስለው እንደ ንስር የሚጠብቁትን 20,000 የሚጠጉ ኮማንዶችም የሴጣን ጆሮ ይደፈን ሲሉ እርግማናቸውን በአሮጊቷ እንግሊዝ ላይ በሚሳኤል ድብደባ ለማሰማት ክፉኛ ቋምጠዋል ነው የተባለው። የሩቅ ምስራቋ ቻይና ደግሞ የፔንታጎንን ምራቅ ሳይቀር መነተፈችው ነው የተባለው። የሩቅ ምስራቋ የሰራችው ምንድን ነው ስንል ኩረጃንስ ከቤጂንግ ተማሪው ያስባለ አደገኛ የአሜሪካ ጦር የሚመካበት የጦር ፈጠራን ነው ሙልጭ አድርጋ ፔንታጎንን እጅ ካፍ ያስያዘችው የደርባባው ዢ ጂንፒንጓ ቻይና። ዶናልድ ትራምፕ አሜሪካ የሚገቡ ቻይናውያን በሙሉ ሰላዮች ናቸው ያሏትም የነጩ ቤተ መንግስት አጋፋሪ አዛውንቱ ጆ ባይደን ደንበኛ አድርገው እያንቆረቆሯት ነው ተብሏል። ወዲህ የእኛዎቹ ዘለንስኪ መሪዎች መናኸሪያው ህወሓት መንደር የመረጃ መሪውን ስናዞረው ህወሓት ሚስጥራዊ ስብሰባው ላይ የኤርትራ ላይ የማያባራ ጥቃትን መሰንዘር በአመራሮቹ በኩል በአስሩም ጣት ፈርሞ ትግራይ ወጣት አልባ ትሁን ብለው የተስማሙበት ድብቅ ስብሰባቸው በኤርትራ ስለላ ቡድን ተደርሶበት እንካችሁ ብሎናል። ህወሓት ኢትዮጵያን ወዳጅ መስለው የሚገዘግዟት ሚዲያዎችን ያካተተ አዲሱ እቅዱ ላይ አካቷል ብሏል። ይኸው የደህንነት መረጃው። እኛም መረጃችንን ከሽራሮ ጀምረን ወደ ሞስኮ የምናቀን ይሆናል። አብራችሁን ሆኖ መልካም ቆይታ። አንድ ቀን ሙሉ ፈጀ የተባለው የሽራሮ ውጊያ በህወሓትና በኤርትራ ጦር መካከል መደረጉን ከቦታው በወጡ መረጃዎች ተጠቁሟል። በመረጃው መሰረትም ህወሓት ዳግም ባደረገው ትንኮሳው በሽራሮ እጅግ አስጨራሽ ውጊያ ተደርጎ ከፍተኛ እልቂት ደርሷል ነው የተባለው። በጉዳት ደረጃ ስንመለከተው ህወሓት የሸክላን ያክል እንኳን ዋጋ አልሰጥ ያለው የትግራይ ወጣት ማለቁን ተከትሎ በህወሓት መሪዎችና በትግራይ ህዝብ በተለይ በእናቶች በኩል ከፍተኛ ይበቃናል ተቃውሞን አሰምተው ህወሓት የተካነበትን የድምፅ ማፈኛ ዘዴውን ተጠቅሞ ህዝቡን ጸጥ ማስባሉ ነው የተገለጸው። ህወሓት ከዚህ በኋላ በኤርትራ በዛላምበሳ ግንባር ከባድ ማጥቃትን መፈጸም አስቦ ኃይሉንም ወደዚያው ወደ ዛላምበሳ ማንቀሳቀስ መጀመሩን የሚያመላክቱ መረጃዎች እየወጡ ነው። በኤርትራ ጦር በኩል በሁሉም አቅጣጫ ለህወሓት ታጣቂ የሚሰጠው ምላሽ የከፋ ሆኖ ነው የታየው። ህወሓት ወደ ኢትዮጵያ አማራ ክልል ያደረጋቸው ጥቃቶችም በድሮን በታገዘ ቅልጥም ሰባሪ ጥቃት ሳይቃጠል በቅጠል እየተባለ እንደ እብድ ውሻ ወደ ኤርትራ አቅጣጫ ዞሮ ነው የታየው። ህወሓት አሁን ላይ ወደ ኤርትራ አይኑን ማዞሩ ላይ የተስማሙት ሚስጥራዊ ስብሰባን ይፋ ያደረገው የኤርትራ የደህንነት መረጃን የሚያጋራው የኤርትራ ገጽ አዲሱ እቅዳቸውን ይፋ አውጥቶታል። የትላንቱም ውጊያ ከዚሁ ጋር የተያያዘ ነው የተገናኘው። ለመሆኑ ሚስጥራዊ ስብሰባቸው ላይ ምን አደረጉ ስንል በዚህ መረጃ መሰረት ህወሓት በቀጣይ ይበልጥ ኤርትራ ላይ ያነጣጠረ ጥቃቶችን በሚዲያውም በጦሩም አከታትሎ ለመፈጸም መወሰናቸውን ነው ያስቀምጠው። በሚዲያው ላይ ኢትዮጵያን ወዳጅ መስለው ከጀርባ መታረጇን የሚስሉላት አማርኛና የውጭ ቋንቋ ሚዲያዎች ብለው ብዙዎቻችን የምናውቃቸው መቀመጫቸውንም አሜሪካና አውሮፓ ያደረጉ ሰዎችን ለመጠቀም ማቀዱን ያሰፈረው። በዚህ እቅዳቸው ላይ ኢትዮጵያና ኤርትራን ማጣላትም አንዱ ተደርጎ ነው የተነሳው። በዚህ መሰረትም ባለፈው ሳምንት የህወሓት መሪዎች በመላው ዓለም የሚገኙ የዲጂታል ወያኔ አባሎቻቸውን ሰብስበው በጦርነት ጉዳይ አቅጣጫዎች ያሉትን ረጅም ጊዜ ወስደው ተወያይተውበታል ነው የተባለው። በኢንተርኔት በተደረጉት ውይይቶችም ቀደም ሲል በመላው የትግራይ ክልል ሲካሄዱ የቆዩ ህዝባዊ ንቅናቄዎች አካል ሲሆኑ በዋነኝነት በአሁኑ ሰዓት ህወሓት እንደ ስልት አስቀምጦ ለመስራት የሚፈልጋቸውን የጦር ጉዳዮችን በተሳካ ሁኔታ አስፈጽምባቸዋለሁ ብሎ ያመነባቸው ስልቶች ናቸው ለውይይት የቀረቡት ተብሏል። በእነዚህ ውይይቶችም በዋናነት በትኩረት የተሰጠው አቅጣጫ ምከታና መከበብን በተመለከተ ሪፖርቶች ቀርበዋል ተብሏል። ከዚህ ሪፖርት በኋላ የህወሓት መሪዎችም እንደ መፍትሄ ስትራቴጂዎችንና ስልቶች ያሏቸውን አቅጣጫዎችን ለተወያዮች አቅርበዋል ነው ያለው። በዚህ ጦርነት አሸናፊ ያደርገናል ብለው ያቀረቡት ስልት ደግሞ በሚዲያና በሌሎች የህዝብ ግንኙነት ስራዎች ሰላም ፈላጊ መስሎ መቅረብ ነው ተብሏል። በዚህ ረገድም ዓለም ህወሓትን ሰላም ፈላጊ አድርጎ እንዲስለው በኢትዮጵያ ተደማጭነት ያላቸው ሚዲያዎችና ግለሰቦች በኩል በአማርኛ እንዲሁም በተባባሪዎቹ በኩል የዓለም ሚዲያን በመጠቀም የሚዲያ ስራዎችን መስራት ያስፈልጋል የሚል መደምደሚያ ተሰጥቶበታል ነው የተባለው። አሁን ላይ ህወሓት 4000 ምርኮኛ ለቀኩ ያለውም ከዚሁ ጋር የተያያዘ እንደሆነ ነው የተነገረው። የኢትዮጵያ ህገ መንግስትን በግልጽ እንዳስቀመጠው የትግራይ ክልል ከኢትዮጵያ ለመገንጠል በምትፈልግበት ወቅት ላይ ህጋዊና ሞራላዊ እንቅፋቶች አሊያም ፈተናዎች እንደማያዛልቋት የህወሓት መሪዎች የተረዱት ይመስላል ነው የተባለው። ይኸው የኤርትራ ደህንነት መረጃን ምንጭ ያወጣው እንደገለጸው ከሆነ በመሆኑም ከኮሶቮና ሶማሌላንድ የሚመላለሱ ሁኔታዎችን ለመፍጠር ጥረቶች እየተካሄዱ መሆናቸውን ነው አቶ አለም ገብረዋህድ በግልጽ ያስቀመጠው ነው የተባለው። ይህንን ሁኔታም ለማጣጣምም በሴናተሮቹ ብራንድ ኸርማንና መንዴዝ የሚመሩ ንቅናቄዎችን በአሜሪካ ምክር ቤት እየተካሄደ ስለመሆኑም ነው ግልጽ በሆነ መንገድ አስቀምጦት የታየው። አቶ አለም ገብረዋህድ ባቀረበው ትንተናው ላይ ለተረክ ተብሎ የተቀመጠው ሌላኛው የትኩረት አቅጣጫቸው ደግሞ የኤርትራ ጉዳይ ነው ተብሏል። በተዘረጋው መርህ መሰረትም የህወሓት መሪዎች በትግራይ ክልል ውስጥ ያለውን ሁኔታ የኢትዮጵያ ጉዳይ ብቻ ተደርጎ መወሰድ እንደሌለበትና ይህም ወደ ነጻነት ይወስዳል ተብሎ እንደማይታመን ኤርትራን ወደ ጉዳዩ ጎትቶ ማስገባት እንደ ዋነኛ ስትራቴጂ እንደተቀመጠም ደብረ ጽዮን ገብረ ሚካኤል ግልጽ አድርጎታል ነው የተባለው። ከዚህ በኋላ ደግሞ የተቀመጠው ስልት ብለው ህወሓቶች የተወያዩበት ጉዳይ ነው። ጦርነት ማስነሳት። ይህ ስልት በአንደኛ ደረጃ የሚቀመጥ ሆኖ በትግራይ ህዝብ ላይ የዘር ማጥፋት እየተፈጸመ ነው ለማለትም የሚያስችል ሁኔታ ሊፈጠር ከሆነ ጦርነቱ መቀጠል አለበት እንዳሉ ነው ያስቀመጠው። አሁን ላይ ህወሓት የዘር ማጥፋቱን ዳግም ተከሰተብኝ ለማለትም ድራማው እንደተያያዘው ነው የተገለጸው። ደብረ ጽዮን ገብረ ሚካኤል በሰሜን እዝ ላይ ስለተፈጸመው ጥቃት ሲገልጽም ጦርነቱን ራሳችን እንደጀመርነው አስፈላጊ ነበር ሲል እንደገለጸው ነው ያስቀመጠው። የኢትዮጵያ መከላከያ ሰራዊትም በትግራይ ላይ ጦርነት ሊቀሰቅስ እንደሚፈልግ ካወቅን በኋላ ጦርነቱን በራሳችን እንደጀመርነውና ትግራይ ወደ ነጻነት የሚወስዳት ሁኔታዎችን እንድትፈጥር ተገደናል በማለትም በግልጽ ለተወያዮቹ ገልጾላቸዋል ነው የተባለው። የዓለም ገብረዋህዱ ህወሓትም እንደ ስልት የያዛቸው ነጥቦች አምስት ናቸው ተብሏል። እነሱም ስልት አንድ ተብሎ የተቀመጠው ጥቅምት 24 የጀመረው ጦርነት እንዲቀጥል ማድረግ ነው ተብሏል። ጥቅምት 24 ማለት ጦርነቱ የተነሳበትን ዓመተ ምህረት ነው። ስልት ሁለት የተባለው ደግሞ ከኤርትራ ጋር የማያቋርጥ ግጭት ማካሄድና የኤርትራን መንግስት ተጠያቂ ማድረግ የሚል ነው የተቀመጠው። ስልት ሶስት ብለው ያስቀመጡት ደግሞ በኢትዮጵያና ኤርትራ መንግስታት መካከል ግጭት እንዲፈጠር መስራት ነው ይላል። በአራተኛ ስልት የተቀመጠው የኤርትራ ህዝብን ያስጨንቃሉ የተባሉ የሚዲያ ዘመቻዎችን ማካሄድ እንደሆነ የተቀመጠው። በአምስተኛና በመጨረሻ ስልት ያስቀመጡት ደግሞ የኢትዮጵያ ህዝብን ያጋጫሉ የተባሉ የሚዲያ ዘመቻዎችን ማካሄድ እንዳለባቸው አስቀምጠዋል ነው የተባለው። ታዲያ በኤርትራ በኩልም የሚገባውን ጥንቃቄ እንደተጀመረ ነው መረጃዎች እየወጡ ያሉትም። ታዲያ ጠላቷ ኃላፊ የሆነባት ኢትዮጵያችን ደግሞ ምን ያክል እየተዘጋጀች ነው የሚለውን በተመለከተ Conflict Spots ያወጣው አንድ አስገራሚ ዘገባ ከፍተኛ ትኩረትን ስቧል። እንደ ዘገባው ከሆነ ኢትዮጵያ በአጭር ጊዜ ከአፍሪካ ትልቅ የሚባለውን የድሮን ቴክኖሎጂ ታጥቃለች ነው ያለው። ከዩኒቨርሲቲ በማዕረግ የተመረቁ ወጣቶች ሳይቀሩ የመከላከያ ሰራዊቷ እየተቀላቀሉ ነው ብሏል በዘገባው ላይ። ትላንትም የኢትዮጵያ ጦር አካዳሚ እጩ መኮንኖች ምርቃትም የዚሁ የማይደፈር ሰራዊት ግንባታ አካል ነው ያለው ዘገባው። ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ በቅርቡ እንዳሉትም የምንገነባው ሰራዊትም ጠላቶቻችን ኢትዮጵያን ለማጥቃት ከማቀዳቸው በፊት ብዙ ጊዜ እንዲያስቡበት የሚያስገድድ ነው የሚለውንም አያይዞ ነው ያስቀመጠው። መረጃው ብዙዎችን አስደስቷል። የሀገር ቤቱን መረጃ ይህን ያክል ካልናችሁ፣ አሁን ደግሞ ከሀያላኑ መንደር ፍጥጫ ያገኘናቸው መረጃዎች ጀባ ብለናችሁ ቆይታችንን እናሳርገዋለን። የሩሲያ ጦር ምዕራቢያን በሚዲያ ተንኮታኮተ ሲሉት እርሱ ወደፊት የሚገሰግስበትን ፍጥነት ጨምሮ ስራ በተግባር እንዳለ ነው። በድል ዜና የተንበሸበሸው የሩሲያ ጦር ዛሬ ደግሞ የሩሲያ ጦር በዩክሬኗ ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማን መቆጣጠራቸውን የተገለጸው። የሉሃንስክ ግዛት አስተዳዳሪ ሴሪ ሃይዳይ እንዳሉት ከሆነ ሴቪየር ዶኔትስክ ከተማ ዙሪያ ላይ የነበረው የሩሲያ ጦር ወደ ከተማዋ ዘልቆ እየገባና እየተቆጣጠረው መሆኑን ነው ያሳወቁትም። አስተዳዳሪው ሴሪ አይዳይ ለዩክሬን ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫቸውም ዛሬ የሚያሳዝን ዜና ነው ይዘን የቀረብነው ብለዋል። ጠላት ወደ ሴቪየር ዶኔትስክ ከተማ ዘልቆ እየገባ ነው ሲሉ በአሁኑ ሰዓትም በሴቪየር ዶኔትስክ ከተማ የጋዝና የመጠጥ አቅርቦት እንደሌለ ያስታወቁት ዋና አስተዳዳሪው እነዚህ አገልግሎቶች መመለስም አዳጋች መሆኑን ነው ለሕዝባቸው ሲያሳውቁ የተደመጡትም። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ በበኩላቸው በሴቪየር ዶኔትስክ ከተማ የሚገኙ ወሳኝ መሰረተ ልማቶችም ከጥቅም ውጪ መሆናቸውንና በከተማ ውስጥ ከሚገኙ ህንፃዎችም 90% መውደማቸውን አስታውቀዋል። አስታውሱ፣ ማሪዮፖል ወድማለች። ይህች ደግሞ ሌላኛዋ የዩክሬን ከተማ ሙሉ በሙሉ የወደመች ነች ተብሏል። ሩሲያ ከዩክሬን ምን አገኘች? ዩክሬንስ ምዕራቢያን ምን ፈየዱላት? የሚለው አሁን ትልቅ ጥያቄ ሆኖ ዘለንስኪን ፊት ለፊት ገትሯቸዋል ነው የተባለው። ዘለንስኪ ከወራት በኋላም ወደ ወታደሮቻቸው ሄደው የተሰበረው ሞራላቸው ቢነሳ ሲሉ ለማበረታታትም የተገደዱበት ሁኔታ ተፈጥሮ ወደ አንድ ግንባር ሄደው ሲያበረታቱም ነው የታዩትም። ይህ በእንዲህ ሳለ ከሰሞኑ የሚናፈሰው የፑቲን ጤንነት ጉዳይ በፍጹም ከእውነታ የራቀ መሆኑን ሞስኮ በሰጠችው መግለጫዋ ላይ አሳውቃለች። ፑቲን በካንሰር ተጎድተዋል፣ አእምሯቸው ጉዳት ደርሶበታል የሚሉትን ጨምሮ በርካታ የምዕራቢያን ድርሰቶችም ዛሬ በሩሲያ ቤት በወጣ መግለጫ ውሸት መሆናቸውን የተጠቆመው። የሩሲያው ጦርነት ሳያልቅም ታይዋንን ሰልጠቅ ለማድረግ እጇን ታጥባ ክፉኛ የቋመጠችው ቻይና የአሜሪካ ጦር ፔንታጎንን ጉድ እንደሰራቸው አንድ ዘገባ ይፋ አድርጓል። በ high copy የተካነችው የጂ ጂንፒንጓ ቻይና ምን ሰርቃ ሰራች ስንል ደግሞ H-20 ቦምብ ጣይ አውሮፕላን ነው ይለናል የመረጃ ምንጩ ሳይንስና ቴክኖሎጂ ሰዋሰው ድረገጽ ያወጣው ሐተታው። ይህንን የቤጂንግ ምንተፋ ስናይ የቀድሞው አነጋጋሪው የአሜሪካው ፕሬዝደንት የነበሩትም ዶናልድ ትራምፕ በተደጋጋሚ የሚሏት ነገር ነበረች። ምን ስንል ወደ አሜሪካ የሚመጡ ቻይናውያን ተማሪዎችን በሙሉ ለማለት በሚያስችል ሁኔታ ሰላይ ናቸው ሲሉ ይደመጡ ነበር። በእርግጥም ቻይናዎቹ ራሳቸው እያንዳንዱ ቻይናዊ ለሀገሩ ሰላይ ነው የሚል እምነት አላቸው ተብለው ይታመናሉ ነው የሚለው። አሁን ታዲያ የአሜሪካ ሰላዮች ምን ዘረፉ ስንል ቻይና H-20 የሚባል በብዙ ነገሮች ከአሜሪካኖቹ ቦምብ ጣይ B-2 ጋር በእጅጉ የሚመሳሰል አውሮፕላን እንዳላትን የተደረሰበትም። መመሳሰሉን እጅግ ረቂቅ ያደረገው አደገኛው ነገር ደግሞ የአሜሪካኖቹ ተመሳስሎ የተሰራው የቻይኖቹ ቦምብ ጣይ አውሮፕላን ኩረጃ መሰወርን የሚያካተተ መሆኑ ነው ተብሏል። የቻይናው ይሰወራል የተባለው ከእይታ ውጪም ከኮረጁ አይቀርማ እንዲህ ነው አስብሏል። ቻይና የኮረጀችውን አዲስ ነገር ጨምራበት ነው አሁን በአይን የማይታይ ራዳርንም አፍዝ አደንግዝ ሆኖ የሚጠፋ ነው ተብሏል። ቻይና አሜሪካ በኢንዶ ፓሲፊክ ክልል ያላትን ፍላጎት በጥቅሜና በሉዓላዊነቴ ላይ ስጋት ስለሚያጭርብኝ አስፈላጊ ከሆነ H-2 ቦምብ ጣይ ወደ ምድር የሚምዘገዘጉ ክሩዝ ሚሳኤሎችን መታጠቅ ይችላል የሚል አቋም ይዛለች ነው የተባለው። ቻይና ሚሳኤሎቹ እንዲሁ ሌጣቸውን አይደለም የሚምዘገዘጉት ትላለች። አረራቸውንም የኒውክሌር ቦምብ እንዲሆን የሚያደርግ ብቃትም አለኝ ባይናት ቻይና ከአሜሪካ ኮረጀችው አውሮፕላን ላይ ጨመረችበት አዲስ ፈጠራዋም በእርግጥም የራሱን ከራዳር እይታ ሰውሮ ኮሽታ ሳያሰማ ኢላማው መኝታ ቤት ድረስ መዝለቅ የሚችለው ቦምብ ጣይ አውሮፕላን እኔ ነኝ ያለ ባላጋራው ደረቱን ገልብጦ ቢገላምጠው የኒውክሌር ቦምቦችን ያጨቁ እጅግ አውዳሚ ቦምቦችን ጥሎለት አሊያም አስፈላጊ ከሆነ ከተገኘ ጫፍ ላይ ኒውክሌር ቦምብ የተጣለበት ከድምፅ ፍጥነት 5 እጥፍ የሚፈጥነውን ሃይፐርሶኒክ ሚሳኤል ክንፎቹን ከሀገር ቤት የአየር ክልል እያስወጣ ሸኝቶ የመመለስ ብቃት አለው ነው የተባለው። ቻይናና አሜሪካ ክፉኛ ተፋጠዋል። አንድ ቃታ እየጠበቁ ነው። ሩሲያ በበኩሏ በሁሉም አቅጣጫ ላይ ለአውዳሚው ጦርነት መዘጋጀቷን የተሰማው። በመሃል ቤት ዩክሬናውያን ክፉኛ እንደተጎዱ ነው እየተነገረ ያለው። ለአሁኑ እዚህ ላይ አበቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።